ቻናል ተከታታዮቼ እንደምን ሰነበታችሁ? ዛሬ አንድ ጠቃሚ በሆነ ቪዲዮ የተገናኘ ነው። ይህም ቪዲዮ የምትወዳት ልጅ እሷም እንደምትወድ ለማሳየት ወይም ማረጋገጥ የምትችልበትን ምልክቶችን ይዤላችሁ የመጣሁት። እነዚህ ምልክቶች ብዙ ጊዜ ሴቶች ደፍረው የማይናገሩት ነገሮችን፣ ለምሳሌ እንደምትወድ ደፍራ መናገር ስትፈራ የምታሳይ ምልክቶች ወይም ደግሞ ለአንተ ያላት ፍቅር ይህንን ምልክቶች እንድታሳይህ የሚያስገድዷትን ነገሮችን ነው የማሳይህ። ወደ ቪዲዮዬ ወይም ወደ ምልክቶቹ ከመግባቴ በፊት እንግዲህ ለቻናሌ አዲስ የሆናችሁ ሰዎች subscribe በማድረግ የዲ ሚዲያ ቻናል ቤተሰብ የሆኑ፣ ቤተሰብ የሆናችሁ subscribe ያደረጋችሁም እጅጉን በጣም አመሰግናለሁ። አሁን subscribe የምታደርጉም እጅጉን በጣም አመሰግናለሁ። ምክንያቱም የእናንተ subscribe ማድረግ እኔ እንደዚህ አይነት ትላልቅ ቪዲዮዎች፣ እንደዚህ አይነት አሪፍ ቪዲዮዎችን እንድሰራ ስለሚያበረታታኝ እጅግ በጣም አመሰግናለሁ። አሁን በቀጣይ ወደ ቪዲዮ። እሺ፣ ወደ ቪዲዮ ወይም ወደ ምልክቶቹ ስንመለስ የመጀመሪያው ምልክት አንተን ሁሌም ቢሆን ታስቀድምሃለች። አንተን ሁሌም በሁሉም ነገር ላይ ታስቀድምሃለች። የመጀመሪያው ነገር በህይወቷ ውስጥ የመጀመሪያውን ቦታ የምትሰጥህ አንተን ይሆናል ማለት ነው። ለምሳሌ አድርጊልኝ፣ ውለታ ዋይልኝ የምትላትን ነገር በሙሉ ሳታንገራግር ታደርግልሃለች። ወይም ደግሞ ለምሳሌ ጓደኛዋን ልታገኝ ከሆነ፣ ጓደኛዋን ልታገኝ አስባ ከሆነ አንተ እንገናኝ የምትላት ከሆነ አንተን አስቀድማ ወደ አንተ የምትሄድ፣ ከሌላው አንተን የምታስቀድም ከሆነ ይሄ አንደኛው ምልክት ስለሆነ እነዚህ ምልክቶችን ማጥናትና እውነት ትወደኛለች ወይስ አትወደኝም የሚለውን ነገሮችን ማግኘት ትችላለህ። ስለዚህ የመጀመሪያ ምልክት አንተን ሁሌም ቢሆን ማስቀደም መቻሏ ነው። የምታስቀድም ከሆነ እንግዲህ ይሄ አንድ ምልክት ነው። ሁለተኛ፣ ከአንተ አጠገብ ላለመለየት ሁሌም ትሞክራለች። አንድን ነገር ለማድረግ ስትል አንተን ነው መጀመሪያ እንድታደርግላት የምታደርገው፣ ወይም የሆነ ቦታ ልትሄድ ስትል ብዙ ነገር በቃ ከአንተ ጋር ስትሆን ታያታለህ። ከአንተ ለመራቅ ላለመሞከር ስትጥር፣ ከአንተ ላለመለየት፣ ከአንተ ላለመራቅ፣ በቃ ሁሉም ነገሯ ከአንተ ጋር እንዲሆን ስታደርግ፣ እንዲሁም ደግሞ ከአንተ የሆነ ቦታ ስትሄዱ፣ የሆነ ቦታ ስትዝናኑ፣ ለምሳሌ ጓደኛሞች ሆናችሁ ከሆነ ድሮ በቃ ከሌሎች ጓደኞች አስበልጣ ወደ አንተ ጋር የመቅረብ ነገሮችን የምታሳይ ከሆነ እቺ ሴት ትወዳለች ማለት ነው። ከአንተ አጠገብ ላለመለየት ትሞክራለች። ይሄም ከአንተ ጋር ስትሆን ደስታ ስለሚሰማት፣ የፍቅር ስሜት ስለሚሰማት ከአንተ ጋር ስትሆን ይሄ በቃ ከአንተ አጠገብ ላለመለየት ነው የምትሞክረው ማለት ነው ሁሌም። ስለዚህ ይሄኛውም ደግሞ ሁለተኛው ምልክት ነው። ስለዚህ ሁሌም ከአንተ አጠገብ መሆን ስትፈልግ፣ ለምሳሌ እየተዝናናችሁ ከሆነ ወይም ስትዝናኑ ስትወጡ ከአንተ ጋር መሆንን ስትፈልግ፣ ከአንተ ጋር ለመሆን ስትሞክር ስታያት ይሄ ምልክት ነው። ምክንያቱም ከአንተ ጋር መሆንን ስለሚያስደስታት፣ የአንተ ሳቅ፣ የአንተ ጨዋታዎችን ደስ ስለሚላት፣ ስለምትወድ ወደ አንተ መቅረብን ስትፈልግ ይሄ ከአንተ አጠገብ ባለመለየቷ የምታየው ሁለተኛ ምልክት ነው ማለት ነው። ሶስተኛ፣ ስለ አንተ የወደፊት ህይወትና አላማ ትጨነቃለች ወይም ታስባለች። በቃ በአንተ ህይወት ላይ፣ በአንተ የወደፊት አላማ ላይ አንድ ነገር አስተዋጽኦ ማድረግ ትፈልጋለች። በቃ ትረዳሃለች፣ ታግዝሃለች። በቻለችው አቅም ነገር ስታገኝ፣ information ስታገኝ ምናምን ትነግርሃለች። በጣም ስለ አንተ የወደፊት ህይወት፣ በህይወትህ ውስጥ መግባትን ትፈልጋለች። ይሄ ምልክት ራሱ አንድ እሷ እንደምትወድ የሚያሳይ ምልክት ነው። ለምሳሌ ስራህ ላይ የሆነ ነገር የምትፈልግ ከሆነ በቃ ሳታስበው አንተ ፈላልጋ ምናምን ያን ነገር ታገኝልሃለች የሆነ ነገር። ምክንያቱም አንተ ወደፊት ላይ አላማ እንዲኖርህ፣ የወደፊት አላማ ተሳክቶ ትልቅ ደረጃ እንድትደርስ፣ ከአባባሉም ይባል የለ፣ ከአንድ ጠንካራ፣ ከአንድ ስኬታማ ወንድ ጀርባ ጠንካራ ሴት አለች ይባል የለ፣ ልክ እንደዛ ማለት ነው። በቃ እሷም ልትረዳህ ነው የምትፈልገው፣ ጠንካራ ሆና አንተ ስኬታማ ለማድረግ ስለምትፈልግ ያንን በማድረግ ስለ አንተ ወደፊት ህይወት በመጨነቅ ይሄንን ምልክት ታሳይሃለች። ይህም ደግሞ እንግዲህ እንደ ሶስተኛ ምልክት መውሰድ ትችላለህ። አራተኛ፣ እንደ ሌሎች ወንዶች ፈታ ብላ አትቀርብህም ወይም ታፍራለች። ይሄ ብዙውን ጊዜ ገና በትውውቅ ሰዓት ላይ ለሚሆን ነገር ይመስለኛል። ምክንያቱም የምትግባቡ ከሆነ፣ በጓደኝነት ላይ ካላችሁ ይሄ ነገር ይፈጠራል ብዬ አላስብም። ግን ካገኘሁት research ኦች አንፃር ግን እንግዲህ ይሄ ነገር አንድ አራተኛ ምልክት ተደርጎ ይያዛል። ለምሳሌ ከሌሎች ወንዶች ጋር ስትሆን ፈታ ብላ እንደፈለገች የምትቀርበው ከአንተ ጋር ስትሆን ልክ አንተ ስትመጣ ዝም የምትል ከሆነ፣ ባህሪዋ ሲቀየር የምታይ ከሆነ፣ ከነሱ ጋር የነበራት ነገር ተቀይሮ አንተ ስትመጣ ሌላ የምትሆን ከሆነ፣ ማለትም ደስ በሚል መልኩ ወይ ዝም የምትል ከሆነ ወይ የሆነ ነገር የምትሆን ከሆነ ለአንተ የሆነ ስሜት አላት ማለት ነው። ምክንያቱም ስሜት ከሌላት ከእነሱ ጋር እንደ አንድ አይነት ከሆነ የምታየህ፣ ለአንተ የተለየ ነገር ከሌላት ከእነሱ ጋር እንደነበራት ሁኔታ ነበር የምትሆነው ማለት ነው። ግን ዛሬ ልክ አንተ ስትመጣ እሷ የምትቀየር ከሆነ፣ ዝም የምትል፣ እየተጫወተች ምናምን የነበረውን ዝም የምትል ከሆነ፣ እያወራች የነበረውን እንደዛ የምትሆን ከሆነ ይሄ በተለይ ልክ ነው፣ በዋነኝነት ምልክት ይያዛል። በአምስተኛ ላይ ያለው ደግሞ ከአንተ ጋር ስትሆን ሁሌም ደስተኛ ትሆናለች። በምታደርገው ነገር በቃ የደስተኛነት ስሜትን ታይባታለህ፣ ታነብባታለህ። ሁሌም ስታዝን ሳይሆን ወይ ዝም ብላት ወይ ደብራ ምናምን ተደብራ የምታያት ሳይሆን በቃ ደስተኛ ሆና የሆነ ነገር ስትሆን፣ ደስ የሚል ነገሮችን ስታሳየህ ታያታለህ፣ ለአንተ ስሜት ካላት ማለት ነው። ስለዚህ ይሄም እንደ አምስተኛ ምልክት መያዝ የምትችላቸው ምልክቶች ናቸው። ስድስተኛ በህይወቷ ውስጥ ስላሉት ነገሮች በግልጽ ትነግርሃለች። ይሄ እንደውም በጣም አስፈላጊ ነገር ነው። ምክንያቱም ከሌሎች ጋር እንደፈለገች የማትነግረውን፣ ሚስጥሬ ነው፣ የግል ጉዳይ ነው ብላ የምታስበውን ነገር ለአንተ የምትነግረው እውነት ለአንተ ቦታ ስላላት ነው ማለት ነው። ለአንተ ለየት ያለ ከሌላው የተለየ ስሜት ስላላት፣ ከሌላው የተለየ ቦታ ስላላት ስለሆነ ነው ለአንተ የግል ጉዳዮቿን የምትነግርህ፣ ስለ ቤተሰቧ የምታማክርህ፣ ብዙ ነገሮችን የምትነግርህ ስለአንተ የተለየ ስሜት ስላላት ስለሆነ፣ ብዙ ነገሮችን ስለ ግል ህይወቷ የምታውቅ ከሆነ ራስህን እንግዲህ መገንዘብ ነው፣ ራስህን መመርመር ነው። እንግዲህ እኔ ብዙ ነገር ትነግረኛለች፣ እስኪ ስለ ቤተሰቦቿ ስለ ግል ህይወቷ ትነግረኛለች። እንደዛ ከሆነ፣ የምትነግርህ ከሆነ ልክ ነው ማለት ነው። ከነዚህ ከስድስቱ ከነገርኩ ምልክቶች ውስጥ ቢያንስ ሶስቱን ወይ ሁለቱን፣ ቢበዛ ደግሞ እንግዲህ ስድስቱን ምልክቶች ካሳየች በእርግጠኝነት እቺ ሴት ትወድሃለች ማለት ነው። ስለዚህ የፍቅር ጥያቄህን ለማቅረብ፣ ግንኙነታችሁን ወደ የፍቅር ግንኙነት ለመቀየር ምንም የሚያግዳችሁ ነገር እንደሌለ ተገንዝበህ አንድ እርምጃህን ውሰድ። ምናልባት እቺ ሴት እየጠበቀች ያለችው የአንተን አንድ እርምጃ መውሰድን ስለሆነ፣ እኔ ብሄድ ሴት ነኝ አያምርብኝም፣ እሱ ቢመጣ ይሻላል ብላ ሊሆን ይችላል ይሄ ምልክቶች የምታሳይ። ስለዚህ ምልክቶቹን ተገንዝበህ ምልክቶቿን አንብበህ አደራ እንግዲህ ወደ የፍቅር ግንኙነታችሁን መቀየር ያስፈልግሃል እልሃለሁኝ። እነዚህ ያስኳቸው ስድስት ምልክቶች ይሄንን ይመስሉ ነበረ። ቪዲዮን እስካሁን ድረስ ተከታትላችሁ ስለጨረሳችሁ እጅጉን በጣም አመሰግናለሁኝ። ቪዲዮን ከወደዳችሁት like አድርጉ፣ እንዲሁም ለሌሎች እንዲደርስ share ማድረጋችሁን አትርሱ። ሀሳብ አስተያየቱን በነጻነት comment section ኑ ላይ የመግለጽ መብት አላችሁ። Subscribe በማድረግም የዲ ሚዲያ ቻናል ቤተሰብ ይሁኑ። ቤተሰብ የሆናችሁ እጅጉን በጣም አመሰግናለሁ። ቀደም ሲል እንደተናገርኩትም ቤተሰብ ስትሆኑ፣ አሁን ያልሆናችሁ subscribe አድርጋችሁ ቤተሰብ ስትሆኑ እኔ የተለያዩ ቪዲዮዎችን ጥሩ መረጃዎችን ይዤ እንድመጣ እያበረታታችሁኝ ስለሆነ እጅጉን በጣም አመሰግናለሁ እላለሁኝ። እስከ በቀጣይ ርዕስ እስከምንገናኝ ድረስ ቸር ሰንብቱ።